ሰላም ውድ የአርጂና Entertainment ተከታታዮች፣ እንደምን ከረማችሁ? ክቡራትና ክቡራን፣ ሳምንቱ ጥሩ እንደነበር አንጠራጠርም። ከኛ ጋር ቆይታን እያደረጋችሁ ሀሳብ አስተያየቶቻችሁን እየሰጣችሁ ስለሆነ ከልብ እናመሰግናለን። እንደተለመደው ደግሞ ወደ እናንተ አዳዲስ መረጃዎችን ለማድረስ በተለመደው መልኩ ወደ ስቱዲዮ መጥተናል። በዛሬው ቆይታችን ደግሞ ስለ ኒውካስል እና ባርሰሎና የምሽቱ ጨዋታ ሻምፒዮንስ ሊግ ግንኙነት የምናነሳላችሁ ነው የሚሆነው። ኒውካስል እና ባርሰሎና ያደረጉት የትናንትና ምሽት ጨዋታ ያው ሁላችንም አብዛኞቻችን ተከታትለነዋል ብለን እናስባለን። አብዛኞቻችን ያው ባርሰሎና ብዙ ደጋፊ ያለው ክለብ ነው። በላሊጋ የሚጫወት ክለብ ከመሆኑ ጋር ተያይዞ እንደ ፕሪሚየር ሊግ ክለቦች ደጋፊዎች ሊኖሩት አይችልም። ነገር ግን ያው በሀገራችን ብዙ ደጋፊ ካፈራ ክለቦች መካከል የሚጠቀስ ግዙፍ ክለብ ነው። በጣም giant ክለብ ነው። በትላንት ምሽቱ ጨዋታ ደግሞ ከእንግሊዝ ከመጣው ቡድን ወይ ደግሞ ከኒውካስል ጋር ነበረ መገናኘት የቻሉት። ሃንሲ ፍሊክም ከጨዋታው በፊት በሰጡት አስተያየት ይህንኑ ነበር ሲያነሱ የነበረው። በትላንትናው ጨዋታ ግሩም እንቅስቃሴ ሲያደርጉ ነበረ። በተለይ መሀል ሜዳ ላይ እንደዚህ ሲጫወቱ ተመልክቼ አላውቅም የሚል አስተያየት አንቶኒ ጎርደን ከጨዋታው በኋላ የሰጠበት አጋጣሚ ነበር። እኛ ከሲቲም ከማንቸስተር ሲቲም እንደዚሁ ከቼልሲም ጋር ተጫውተን ነበር። ነገር ግን በዚህ መንገድ ኳስ የሚይዝ ቡድን አጋጥሞን አያውቅም የሚል አስተያየት ሰጥቶ ነበር አንቶኒዮ ጎርደን ከጨዋታው በኋላ። ባርሰሎና ምን ያህል ግሩም እንቅስቃሴ ሲያደርግ እንደነበር ተመልክተን ነበር። በተለይ በተለይ መሀል ሜዳ ላይ ፔድሪ እንዲሁ ደግሞ ፍራንክ ዲዮንግ የመሳሰሉ ተጫዋቾች በጣም ነግሰው የታዩበት አጋጣሚ ነበረ። በመሀል ሜዳው ላይ ነግሶ የታዩበት አጋጣሚ ነበር በትናንትናው ጨዋታ ማለት ነው። ከዚህም ጋር ተያይዞ ባርሰሎና በትላንትናው ጨዋታ ኒውካስልን 2-1 ማሸነፍ ችሎ ነበር። ማርከስ ራሽፎርድ ሁለት ግቦችን ማስቆጠር ችሎ ነበር በትላንትናው ጨዋታ። ነገር ግን ከትላንትናው ጨዋታ በፊት በ1997 ሁለቱ ቡድኖች ተገናኝተው ነበረ በዚሁ በሻምፒየንስ ሊግ ምሽት እና በዛ ጊዜ ኒውካስልና ባርሳ የተገናኙበት አጋጣሚ ነበር። ያው ልክ እንደ ትላንትናው ጨዋታ ጨዋታውን በዛ ጊዜ የነበረው ግጥሚያ የተካሄደው በሴንት ጄምስ ፓርክ በእንግሊዙ ሜዳ ነበርና ሃንሲ ፍሊክም ቀደም ሲል ስገልጽላችሁ እንደነበረው ወደ ሴንት ጄምስ ፓርክ ከዚህ ቀደም ሄጄ አላውቅም ወይ ደግሞ ወደ እንግሊዝ ተጉዤ ጨዋታን አድርጌ አላውቅም የሚል አስተያየት ሰጥተው ነበር። ሴንት ጄምስ ፓርክ በጣም ግዙፍ ስቴዲየም እና በጣም ግሩም የስቴዲየም ድባብ ያለበት ስቴዲየም ነው የሚል አስተያየት ሰጥቶ ነበረ። እና ይህንኑ አያይዘን ወደኋላ በመጓዝ 1997 ላይ ያደረጉትን ግጥሚያ የምንመለከተው ኒውካስል በዛ ጊዜ ፕሪሚየር ሊግ ላይ በጣም ጥሩ የሚንቀሳቀስ ቡድን ነበር። በተለይ በተለይ ኬቪን ኪጋን ነበረ የኒውካስል አለቃ። በዛ ጊዜ በ1992 ነበረ ኒውካስልን መረከብ የቻለው። ከዛ በኋላ ፕሪሚየር ሊግ ሻምፒዮን መሆን የቻለበት አጋጣሚዎች አሉ። እንደዚሁ በጣም ግሩም ጊዜ ነበር ማሳለፍ የቻለው። በተደጋጋሚ ለሻምፒየንስ ሊጎች ያበቃው ነበረ ቡድኑን እና እንደዚሁ ደግሞ በአለን ሺረርን በሪከርድ በሆነ ዋጋ ነበር ኒውካስል ማስፈረም የቻለው። በ15 ሚሊዮን ፓውንድ በወቅቱ ሪከርድ በሆነ ዋጋ ነበር ማስፈረም የቻለው። ነገር ግን በ1997 ለቆ ነበር ኬቪን ኪጋን። ቀደም ሲል ስገልጽላችሁ እንደነበረው በጣም ግሩም ጊዜን ማሳለፍ የቻለው በፕሪሚየር ሊጉ ከኒውካስል ጋር ግሩም ጊዜን ማሳለፍ የቻለው ኪጋን መቆየት አልቻለም፣ መለያየት ችሎ ነበረ ከኒውካስል ጋር። እንደዚሁ ከኒውካስል ጋር ሲለያይ በክረምቱ በ1997 ነበረ ከኒውካስል ጋር የተለያየው እና የ1997ቱ 98ቱ ፕሪሚየር ሊግ season ከመጀመሩ በፊት summer ላይ አለን ሺረር እንደዚሁ ተጎድቶ ነበር። በጣም ከባድ ጉዳት ነበር ያስተናገደው እና ለረጅም ጊዜ እየተቸገረ ነበር። ነገር ግን በራሱ ውሳኔ ነው የተለያየው ተብሎ ነው የሚነሳው። በወቅቱ በራሱ ውሳኔ በራሱ ፍላጎት ነው የተለያየው እንጂ ኒውካስል ሜዳ ላይ ያለው አቋም ስለወረደ ወይም ደግሞ የኒውካስል perform አለማድረግ ነው ብሎ አያነሱም ነበረ በወቅቱ የነበሩ ተንታኞች ማለት ነው። በኒውካስል ቤት ውስጡን የሚያውቁት ሰዎች ማለት ነው። እና ኪገን በራሱ ሀሳብ ነበር መለያየት የቻለው። ነገር ግን ደግሞ ከዛ በኋላ ኬኒ ዳግሊሽ ነበረ ኒውካስልን መረከብ የቻለው። ዳግሊሽ ዋንጫዎችን የማሳካት፣ እንደዚሁ ትላልቅ ዋንጫዎችን የማሳካት ታሪክ አለው፣ back history አለው። እና ከኪገን በኋላ ኬኒ ዳግሊሽ ነበረ ኒውካስልን መረከብ የቻለው። እዛም ቡድኑን ለሻምፒዮንስ ሊግ አበቃው ከኪገን ቆይታ በኋላ ማለት ነው። ኪገን ኒውካስልን፣ ኬቪን ኪገን ኒውካስልን ሲረከብ ኒውካስል ላለመውረድ ነበር የሚጫወተው። 17ኛ ነበር የሚጨርሰው። በጣም እየተቸገረ ነበር የሚያሸንፈው። እሱም ቡድን ነበር እንግሊዝ ላይ በጣም entertain ያደረጉ ከሚያሸንፉ ቡድኖች በጣም የሚጠቀስ ቡድን ነበር ኒውካስል። በጣም የሚመለከቱት ደጋፊዎች በጣም በ energy የሚመለከቱት አይነት ቡድን ነበረ ኒውካስል በሰዓቱ ማለት ነው። እና ሼ ጊቨንን የመሳሰሉ ግብ ጠባቂዎች ያሉበት፣ ሌስ ፈርዲናንድን የመሳሰሉ የመሀል ተከላካይ ያሉበት ቡድን ነበረ። ቀደም ሲል ስገልጽላችሁ እንደነበረው አለን ሺረርን የመሰለ አጥቂ ያው ከጊዜያት በኋላ ነበር ማግኘት የቻለው። ነገር ግን ቡድኖችን 4-3 እና የሚያሸንፍ አይነት ቡድን ነበር ኒውካስል ዩናይትድ በሰዓቱ ማለት ነው። እና በጣም ግሩም ከሚባሉ ቡድኖች መካከል የሚጠቀስ ቡድን ነው ኒውካስል። እና ቡድኖችን ቀደም ሲል ስገልጽላችሁ እንደነበረ 4-3 የጎል ፌሽታ የሚያስመለክተን አይነት ቡድን ነው ኬቪን ኪገን መስራት የቻሉት። እና በ internal ግጭቶች ነበረ ከኒውካስል ጋር መለያየት የቻለው ኪገን። እና እሱም ሲለያይ ኒውካስል በጣም ጥሩ perform እያደረገ ነበረ። መጥፎ የሚባል performance አልነበረውም። ከዛ በኋላ ነው ኬኒ ዳግሊሽ ከወሰደው በኋላ እንደዚሁ ለሻምፒየንስ ሊግ ሁለተኛ ሆኖ ነበር መጨረስ የቻለው እና ለሻምፒየንስ ሊግ መብቃት ችሎ ነበር ኒውካስል። ከዛ በኋላ በሻምፒየንስ ሊግ ምሽቶች ያው የመጀመሪያቸው ነበር የሻምፒየንስ ሊግ ምሽቶች የኒውካስል ተጫዋቾች፣ በዛ ጊዜ የነበሩ ተጫዋቾች ማለት ነው። ልክ እንደ ሌስ ፈርዲናንድ እንዲሁ ደግሞ ቦብ እንደዚሁ ስለ ጨዋታው ሲያነሳ ነበር። እና የመጀመሪያቸው ምሽቶች ነበሩ ያ ማለት ነው። እና ኒውካስል በሻምፒየንስ ሊግ የተመደበው ከፒኤስቪ አይንድሆቨን፣ እንዲሁ ዳይናሞ ኬቭ እንዲሁና ከባርሴሎና ጋር ነበር በምድቡ መመደብ የቻለው ማለት ነው። የዛ ጊዜ ያው የሊግ format ከመጣ 2 አመቱ ነው ገና። በዛ ጊዜ ገና የምድብ ጨዋታዎች ነበሩ የሚደረጉት። ስለዚህ በምድብ ጨዋታዎች ሲደረጉ ያው አራት ሶስት ክለቦች ጋር አንዱ team መመደቡ ስለማይቀር ልክ እንደ ፒኤስቪ አይንድሆቨን፣ እንደ ዳይናሞ ሞስኮ እንደዚሁ ደግሞ ከባርሴሎና ጋር ነበር መመደብ የቻለው። ከዛ ኒውካስል underdog ነው፣ ገና ምድቡ ላይ ሲመለከቱት ገና underdog ነው። ምክንያቱ ደግሞ ልክ እንደ ባርሰሎናን የመሳሰሉ giant ኦች አሉ። ኒውካስል በዛ ምድብ መገኘቱ ብቻውን ራሱ ወሬው ሙሉ በሙሉ የነበረው ስለ ባርሰሎና ነበር። Giant ባርሳስ ነበር ሲባል የነበረው። That giant ባርሰሎና ተብሎ ነበር ሲነሳ የነበረው። ልክ እንደ ፊጎን የመሳሰሉ፣ ኤንሪኬን የመሳሰሉ ተጫዋቾች የነበሩት ባርሰሎና ነበር በዛ በወቅቱ የነበረው ባርሰሎና። እና በሻምፒየንስ ሊግ ላይ ደግሞ በተከታታይ ድል እያደረገ የመጣ ባርሰሎና ነበረ በዛ ጊዜ የነበረው ባርሰሎና። እና ይህንኑ ባርሰሎና ነበር ኒውካስል በሴንት ጄምስ ፓርክ፣ ያው በደርሶ መልስ ነበረ የምድብ ጨዋታ ስለሆነ ሴንት ጄምስ ፓርክ ላይም ኒውካስል ዩናይትድ ባርሰሎናን ይገጥማል። እንደዚሁ በደርሶ መልስ ደግሞ ባርሰሎና ላይም እንደዚሁ ኒውካምፕ ላይ ተጉዞ የሚገጥም ነው የሚሆነው ማለት ነው። ወደ ስፔን ተጉዞ ኒውካስል ዩናይትድ። ስለዚህ ጥሩ የሚባል ጊዜ ነበር ለኒውካስልም ለባርሴሎናም ማለት ነው። እና ወደ ሴንት ጄምስ ፓርክ ባርሳ በሚያቀናበት ጊዜ በዛ ጊዜ የነበሩ ተጫዋቾች እንደሚያወሩት ወይ እንደሚናገሩት በጣም ግሩም ነበረ። አንዳንዴ የመጀመሪያቸው የሆኑ ተጫዋቾች ነበሩ የሻምፒየንስ ሊግ ምሽት። እና ከጨዋታው በፊት እንደ ሻምፒዮንስ ሊግ ሙዚቃ anthem ኡ በሚለቀቅ ሰዓት፣ በስቴዲየም ውስጥ በሚከፈት ሰዓት ፀጉራቸው ይቆም ነበር። በጣም ደስተኛ የሆኑ ነበር። የኒውካስል ደጋፊዎች በጣም energetic ነበሩ። ቀደም ሲል ስገልጽላችሁ እንደነበረው underdog ነበሩ። Underdog mentality ነበራቸው እና በጣም energetic ነበሩ። እንደውም ኦሲስ የሚባለው ተጫዋች ሲናገር እንደዚሁ በጣም የሚገርም atmosphere ነበር በስቴዲየም ውስጥ መፍጠር የቻለው፣ ባርሰሎና ምን እንዳገኛቸው ሁላ አያውቁም ነበር የሚል ሀሳብ እንደዚሁ አንስቶ ነበር ሲያወራ የነበረው። እና በጣም ግሩም የሚባል ጨዋታ ነበር ማድረግ የቻለው ኒውካስል ከባርሴሎና። ከዛ summer በፊት፣ ከዛ ጨዋታ በፊት በ summer ኡ ሌስ ፈርዲናንድን ኒውካስል መሸጥ ችሎ ነበር። ከዚህ ቀደም ስገልጽላችሁ የነበረውን ተከላካይ ማለት ነው። እና ሌስ ፈርዲናንድ ከኒውካስል ጋር መለያየት የቻለበት summer ነበረ። እናም ኒውካስል ለምን እንደዛ እንዳደረገ ሁላ ግራ እንደሚገባቸው እስካሁን ድረስ ያሉ በዛ ጊዜ ሲጫወቱ የነበሩ ተጫዋቾች እንደዚሁ ያንን ሀሳብ አንስተው ያወሩ ነበር። እና ያው የማይደርስ ነገር የለም፣ ደረሰ። ኒውካስልና ባርሰሎና የሚያደርጉት ጨዋታ ማለት ነው በሴንት ጄምስ ፓርክ። በጨዋታው ላይ በጣም ግሩም እንቅስቃሴ ማድረግ ችሎ ነበር። ጨዋታው የተጠናቀቀው 3-2 ነበር በኒውካስል አሸናፊነት። አስፕሪላ የሚባለው የኒውካስል ተጫዋች ነበር ሶስት ግቦችን ብቻውን ማስቆጠር የቻለው፣ ሀትሪክ ነበር መስራት የቻለው። ለባርሴሎና ሉዊስ ኤንሪኬ እና እንደዚሁ ፊጎ ነበር ግብ ማስቆጠር የቻለው። ፊጎ ወደ ሪያል ማድሪድ የሄደበትን መንገድ ሁላችንም አንዘነጋውም አይደለ? ከአሁኑ የሪያል ማድሪድ አለቃ ወይም ደግሞ ፍሎሬንቲኖ ፔሬዝ እንዴት እንዳስፈረሙት የሚጠቀስ በጣም dramatic የሆነ ታሪክ አለው። እና በዛ ጊዜ ባርሰሎና ቤት እያለ ፖርቹጋላዊ አጥቂ በጣም ግሩም ጊዜን እያሳለፈ የሚገኝ አጥቂ ነበር። እና በጣም በባርሳ ቤት በጣም እንደ ትልቅ ተጫዋች የሚታይ፣ ካታሎንን የሚወክል ወይም ደግሞ የባርሳን ሀሳብ የሚወክል፣ የባርሳን ሀሳብ፣ የባርሳን ካታሎናዊ የመሆን ሀሳብ፣ ከስፔን የመገንጠል ሀሳብን የሚደግፍ አይነት ከውጪ የመጣ ተጫዋች ተደርጎ የሚወሰድ፣ በደጋፊዎቹ በጣም የሚወደድ ተጫዋች ነው ሉዊስ ፊጎ። እና በዛ ጊዜ ግብ ማስቆጠር የቻለው እሱ ነበረ። ባርሰሎና ግን ያው ወደ እንግሊዝ አምርቶ ያደረገውን ጨዋታ በድል ማጠናቀቅ አልቻለም። ስለዚህ በጨዋታው ላይ ባርሳ መሸነፍ ችሎ ነበረ። ያም ደግሞ ለኒውካስል በጣም ትልቅ ትልቅ ድል ነበረ መሆን የቻለው። እና ይህ ድል ላንሳ ብዬ ነበር ወደኋላ የተወሰነ ወደኋላ መግፋት የቻልኩት። ነገር ግን በትላንትናው ጨዋታ ይህንኑ አልነበረም የተመለከትነው፣ ይህንኑ አይደለም መልሰን የተመለከትነው። ባርሰሎና በትላንትናው ጨዋታ ፍጹም የበላይ የሆነበት፣ በተለይ በተለይ በኳስ ቁጥጥር፣ ያው ኒውካስል በ counter የሚያገኟቸው ኳሶች ነበሩ። በተለይ በተለይ አንቶኒዮ ጎርደን የኋላ የኋላ ግብ ማስቆጠር ቻለ እንጂ ያገኛቸው እንዲሁ ያመከናቸው ኳሶች ነበሩ። የመጀመሪያ አጋማሽ ላይ እንደዚሁ ኳሷን ለማግኘት ያልቻለበት፣ ለጥቂት ያመለጠችበት አጋጣሚ ነበር። እንዲሁ ሃርቪ ባርንስ የሞከራቸው ያልተቆጠሩ ግቦች ነበሩ። ዮሃን ጋርሻ በትላንትናው ጨዋታ በጣም ድንቅ ነበረ። የመጀመሪያው ጨዋታ ነበረ በስፔን በባርሰሎና ለሻምፒየንስ ሊግ ምሽት ማለት ነው። ሻምፒዮንስ ሊግ ላይ ሲጫወት የመጀመሪያው ነበረ። እንደውም ከትላንቱ ጨዋታ በኋላ ሼዝኒ እንደዚሁ አስተያየት ሲሰጥ ነበረ። እኔ እዚህ ያለሁት የእሱ backup ለመሆን ነው። እሱን ለትላልቅ game ኦች ከትላንትና ጨዋታ በኋላ ሳይሆን ከዛ በፊት የሰጠው አስተያየት ነው። እና ለሱ ትልቅ ቦታ መድረስ ታትሬ እንደምሰራ ከአሁኑ አስታውቃችኋለሁ። እሱን ለመርዳት በጣም እንደምለፋ እንደዚሁ ለመግለጽ እፈልጋለሁ ሲል ነበር ሼዝኒ። ከዚህ በፊት በዩቬንቱስ፣ በአርሰናል የምናውቀው ሼዝኒ ማለት ነው። ለባርሳም በባለፈው አመት ግሩም እንቅስቃሴ ሲያደርግ ነበረ ሼዝኒ። እናም በትናንትናውም ጨዋታ ዮሃን ጋርሻ ግሩም እንቅስቃሴ ማድረግ ችሎ ነበረ። ቀደም ሲል ስንገልጽላችሁ እንደነበረው ማርከስ ራሽፎርድ ነበሩ ሁለቱንም ግቦች ማስቆጠር የቻለው። ባርሴሎና ለረጅም ሰዓት ኳስ በጣም ይቆጣጠራል። በተለይ በተለይ በመጀመሪያ አጋማሽ 78 የሚደርስ የኳስ ቁጥጥር ብልጫን ወስዶ ነበረ። በተለይ በኒውካስል በኩል 22 ብቻ ነበር የኳስ ቁጥጥር ብልጫ የነበረው። ይህንንም መመልከት ይቻል ነበር። ቀደም ሲል የአንቶኒ ጎርደንንም አስተያየት እንደዚሁ ሳነሳላችሁ ነበረ። ፔድሪ መሀል ሜዳ ላይ በጣም ፍጹም የበላይ የሆነበት ጨዋታ ነበር። በትላንትናው ጨዋታ በፍጹም ኳስ እየነጠቀ ኳሱን ከእግሩ ውስጥ ለመውሰድ በጣም ብዙ ትግል ያደርጉ ነበር የኒውካስል ተጫዋቾች። በሙሉ confidence ነበር በሁለትና በሶስት የኒውካስል ተጫዋቾች መካከል ኳሱን የሚያንሸራሽር የነበረው። በጣም magical የሆኑ ኳሶችን ነበር ሲሰጥ ሲቀበል የነበረው። እና ከዚህ ጋር አያይዘን ፔድሪ በትላንትናው ጨዋታ በጣም ግሩም እንቅስቃሴ ነበር ሲያደርግ የነበረው። ፍራንክ ዲዮንግ ጋር ያደረጉት ጥምረት፣ እንዲሁ ደግሞ መሀል ሜዳ ላይ አንድ ሁለት ብለው እያለፉ በቀላሉ የኒውካስል ሶስተኛ የሜዳ ክፍል ላይ ይደርሱ ነበር። ኒውካስልና ኤዲ ሃው ሁላችንም እንደምናውቀው በጣም ግሩም ቡድን ናቸው። በተለይ በመከላከሉ ኒውካስልን በቀላሉ ለማለፍ በጣም ይቸገራሉ ቡድኖች፣ እና ከዚህ ጋር ተያይዞ ኒውካስል በጣም ግሩም ቡድን ነው። ነገር ግን ባርሰሎና በትላንትናው ምሽት በጣም በቀላሉ ነበር ኒውካስልን ሲረታ የነበረው፣ በተደጋጋሚ ወደ ሶስተኛ ሜዳ ክፍል ሲገባ የነበረው ማለት ነው። በትላንትናውም ጨዋታ ከዩለስ ኩንዴ የተሻገረለትን ኳስ ነበር ማርከስ ራሽፎርድ ማስቆጠር የቻለውና ከዩሌስ ኩንዴ የተሻገረለትን ኳስ በጭንቅላቱ ነበር ማስቆጠር የቻለው። ከዛ በኋላ ያገኛትን እድል penalty box አካባቢ በጣም በሚገርም shoot ነበረ ማስቆጠር የቻለው። ምናልባት በዚህ season በሻምፒዮንስ ሊግ ምርጥ ከሚባሉ ግቦች መካከል የሚጠቀስ ግብ ነው ማስቆጠር የቻለው ማርከስ ራሽፎርድ። በዚህም በሁለት ጎሎች ሃንሲ ፍሊክ ባርሰሎና ማሸነፍ ችሏል ኒውካስል ዩናይትድን። በትላንትናው ምሽት ጨዋታ ባርሳ በጣም ግሩም እንቅስቃሴ ማድረግ የቻለበት አጋጣሚ ነበር። ማርከስ ራሽፎርድም በባርሰሎና ቤት በነበረው ቆይታ ያስቆጠራቸው፣ በሻምፒዮንስ ሊግ ያስቆጠራቸው የመጀመሪያ ግብ ሆነው ተቆጥረዋል። ሁለት ወይም ደግሞ brace ተብሎ የሚነሳ ግቦች ነበር በምሽቱ ጨዋታ ማስቆጠር የቻለው። ውድ አድማጭ ተመልካቾች፣ ጨዋታውን የዳሰስንበት መርሃ ግብር በዚህ መልኩ ይጠናቀቃል። ከኛ ጋር ሀሳብ አስተያየቶቻችሁን እያደረሳችሁን ቆይታ ስለምታደርጉ ከልብ እናመሰግናለን። እንወዳችኋለን።